ألف مبروك يا جماعة. بفكر إن احنا يعني نبارك للإخوة الأثيوبيين.
مصر إلى اتفاق مش ملزم بس إلى اتفاق.
الحقيقة في ناشط أثيوبي بيقول عدم قدرة بوابات السد العالي في مصر على تصريف مياه الفيضان.
ግብፁ ሚዲያ በሙሊቱ አብዷል ይላል። ሌላው ግብፅ የትልቁ የዚህ የግድቡ የትልቁ አሻጥር መጀመሪያ ነው ብለው የሚያቀርቡልን ትንተና አለ።
እንደምን ቆያችሁን ተመልካቾቻችን። ታላቁ የኢትዮጵያ ህዳሴ ግድብ የሶስተኛ ዙር ውሃ ሙሌት በተሳካ ሁኔታ ተከናውኗል። ከጉባ እስከ ኒውዮርክ ዓለም አቀፍ መከራከሪያ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ከአረቡ ዓለም ግብፅን ጨምሮ በርካታ ተጽዕኖዎች ለማድረስ ያልተካሄዱበት እርምጃዎች አልነበሩም። ይሁንና በዚህ ሂደት ውስጥ ኢትዮጵያውያን በጋራ በመሰለፍ የተለያዩ ተግባራትን ሲያከናውኑ ቆይተዋል። ከዚህ መካከል በዲጂታል ሚዲያው ዘርፍ የራሳቸውን አሻራ ሲያኖሩ ከነበሩት መካከል ኡስታዝ ጀማል በሽር አጠገቤ ይገኛሉ። በዚህ ሂደት ውስጥ ያበረከቱትን አስተዋጽኦ፣ በአሁን ጊዜ ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ሙሌት መሞላትና ሁለተኛው ተርባይን አገልግሎት መስጠትን ተከትሎ አጠር ያለች ቆይታ እናደርጋለን። ከኛ ጋር ቆዩ። እንኳን ደህና መጡ።
እንኳን ደህና ጠበቅከን።
እንግዲህ ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብ ከጀመረች 11 ዓመታትን አስቆጥራ ሶስተኛውን ዙር ውሃ ሙሌት አከናውናለች። ሁለቱ ተርባይኖች ደግሞ እንደገና አገልግሎት እንዲሰጡ ማድረግ ችላለች እና እንዴት ታየዋለህ?
አው እንግዲህ ልክ እንደ ለእኛ በአሁኑ ሰዓት የአንድ ምናልባት ህፃን የምትጠብቅ እርጉዝ 9 ወር ያላትን ሁኔታዎች ነው ያለፍንበት፣ ወይም በጣም ከዛ የባሰ እና እንደ መወለድ ነው ማለት ነው። ስለዚህ በተለይ በተለይ ከተለያዩ አንግሎች ውሃውን በአሁኑ ሰዓት ላይ ከህዳሴ ግድብ ፊት የሚቀመጠው ውሃ 22 ቢሊዮን ሜትር ኪዩብ መድረስ ማለት ከዚህ በኋላ በሱዳንም በኩል ይሁን በግብጽ በኩል የተንኮል እሳቤ የማሰብ ሂደትን ሙሉ በሙሉ የቀረፈ ነው፣ ሙሉ በሙሉ የዘጋ ነው። ምክንያቱም ከዛ በፊት የግብፁ ወደ ጸጥታው ምክር ቤትም መሯሯጥ የመሳሰሉት ነገሮች ትንሽ እንኳን የማስፈራሪያም ቢሆን ማለት ይሄን ያህል እንኳን በጣም ትልቅ ጉዳት አደርሳለሁ እንኳን ባይሆንም ነገር ግን ቢያንስ የሆነች ነገር ማስፈራሪያ እንኳን ግድቡን መምታት እንችላለን የሚል አጉል ተስፋ ነበራቸው። ስለዚህ ያንን ተስፋ ሙሉ በሙሉ ያጨለመ ነው። ምክንያቱም የክፋት መንፈስ ስለሆነ መጨለም አለበት። ከዛ በኋላ ደግሞ ለኛ ደግሞ በተመለከተ በዚች አሁን ባለው ውሃ አሁን የተገኘውን የ750 ሜጋዋት በጣም በበቂ ሁኔታ ማምረት የምንችልበት ላይ ደርሰናል። ከዛም በላይ ያሉትን ተርባይኖች ማንቀሳቀስ የምንችልበት status ላይ ነን ያለ ነው ማለት ነው። አሁን ላይ ስራዎች ቢያልቁና ያሉትን ተርባይኖች በሙሉ ማሰራት ኢትዮጵያ ብትፈልግ የሚከለክላት ነገር አይኖርም ማለት ነው።
ኡስታዝ ጀማል፣ እንግዲህ ባለፉት 11 ዓመታት ውስጥ በመጣንባቸው መንገዶች የሐሰተኛ ትርክቶችና የሚዲያ ትርክቶች በጣም በዝተው ተመልክተናል ማለት ነው። ግብጽ ከምትሰራው ዲፕሎማሲ በላይ ደግሞ የዲጂታል ሰራዊቱ በእነሱ በኩል የሚያከናውን በጣም ከፍተኛ ጫና ነበረውና እንደው አንተ ይህን አመጣጣቸው እንዴት ትመለከተዋለህ? እስኪ።
አዎ፣ እንግዲህ በውጭው ዓለም ማለት በተለይ በግብጽ ብለው specifically ወይም በተለየ ሁኔታ ደስ ይለኛል። ምክንያቱም የሱዳኑ አቋም ወጣ ገባ ነው። በተወሰነ ጊዜ በአልበሽር አገዛዝ ጊዜ በጣም ግድቡን የነሱ እስኪመስል ድረስ፣ እውነትም ነውም ደግሞ፣ ምክንያቱም ከጥቅም አኳያ እነሱ ራሳቸው በሚገልጹት መልኩ የአስዋን ግድብ ለግብጾች የሚጠቅመውን ያህል ለእኛ ይጠቅመናል። ልዩነቱ እኛ ምንም ሳንከፍል የተሰራ፣ በሌሎች ላብ፣ በሌሎች ደም፣ በሌሎች ገንዘብ የተሰራ ግድብ መሆኑ ብቻ ነው። ስለዚህ በሱዳን በኩል የነበረው አቋም በጣም እስከ ቅርብ ጊዜ ልዩ ነበር፣ ቆንጆ ነበር፣ በጣም ደጋፊ ነበር እና አሁን ላይ ራሱ በጣም ብዙ ቦታዎች ላይ ለመከራከሪያ ነጥብ የሚጠቅሙ የሆኑ ትልልቅ የሆኑ ዶክመንቶችን፣ ትልልቅ የሆኑ ሀሳቦችን ሌላው ቀርቶ ከኢትዮጵያው የ engineering በኩልም ይሁን ከዲፕሎማሲውም በኩል ከምን ከተሰጡት ለህብረተሰቡ፣ ለእኛም ይሁን ለኢትዮጵያ ማንኛውም ሚዲያም ላይ ለሚሰሩት ይሁን ለሌሎች ከተሰጠው information የበለጠ የመገቡት ሱዳኖቹ ናቸው። ምክንያቱም አንደኛ በግድብ ሂደት ላይ በጣም ትልቅ የሆነ ልምድ አላቸው። ከኛ የተሻለ ልምዶች አሏቸው። በጣም ብዙ የተማሩና በውሃ እና በግድብ ዙሪያ ላይ ትልልቅ የሆኑ experience ያላቸው እንደነ ፕሮፌሰር ሰይፉዲን ሐመድ የሚባሉ የውይይቱን የ technical ጉዳይ ከሱዳን በኩል ያለውን ቡድን የሚመሩ የነበሩ ናቸው። እንደገና ሌላው ደስ የሚለው እድል ደግሞ ምንድነው? ኢትዮጵያ ላይ መጥተው ከአሉት ሌሎች expert ኦች ጋራ የግድቡን ሂደት በተመለከተ አጥንተው መስተካከል ያለበትን አስተካክለው ወይም comment አድርገው እንደገና ያ ደግሞ የተሰጠውንም ደግሞ እርማት ኢትዮጵያ ማስተካከሏን በትክክል አውቀውና ፈርመው ከዛም በ2015 የመርህ ስምምነት በተደረገበት ጊዜ ኃይለማርያም ደሳለኝ እንደዚሁም ደግሞ አልበሽር እና አብዱልፈታህ ሲሲ በሶስቱ በተደረጉት ስምምነቶች ጊዜ ኢትዮጵያን አመስግነው እስከዛሬ ድረስ ለነበረው ቀለል ያለ አካሄድና በተሰጣት እርማት መልኩ ደግሞ ምናልባትም ወደ 1 ቢሊዮን ዶላር የሚጠጋ ወጪ ተጨማሪ አድርጋ ኢትዮጵያ ያንን ማስተካከያ አድርጋ መሄዷን፣ ሌሎችንም ስለ ግድቡ በጣም ልዩ ልዩ fact ኦች፣ ለምሳሌ በጣም ከሚገርሙ information ኦች ከነሱ ያገኘነው የህዳሴ ግድብ አሰራሩ የምህንድስናው ምጥቀት የደረሰበትን የመጨረሻ እድል እንደተጠቀመ እናም በ10,000 ዓመት አንድ ጊዜ የሚጠበቅ የሆነ ጎርፍ መቋቋም እንዲችል ተደርጎ የተሰራ እንደሆነ እና በ safety ደረጃ ምንም አይነት የማያስፈራ ጠንቃቃ አሰራር የተሰራ መሆኑን ሁሉ የመሰከሩበት ነው። ሌላም ሌላም። ስለዚህ ይሄ የግብፁ እንትን በጣም ጥሩ አካሄድ ይሄድ ነበር። በሆነ ጊዜ ግን shift አድርጓል። በተለይ በቅርቡ አብዱልፈታህ አልቡርሃን የልዕልና ማዕከሉን አመራር በያዙበትና የወታደሩን አመራር በያዙበት ጊዜና ከአብዱልፈታህ ሲሲ ጋር እጅ ጓንትና እጅና ጓንት ሆነው መስራት በጀመሩበት ጊዜ የተለያዩ የወታደራዊ ስምምነቶች እያደረጉ እነሱ ራሳቸው ሀላይብ እና ሸላቴን የሚባል ትልቅ የሆነ ምድር ወስደውባቸው ሲያበቁ ግን የኢትዮጵያ ድንበር ላይ በተመለከተ አብረን እናስከብር የሚል የድንበር ላይ የጋራ ማስከበር ልምምድ ብለው የናይል ንስር ቁጥር 1፣ ናይል ንስር ቁጥር 2፣ እንደገና ናይል ጥበቃ ቁጥር 3 እያሉ በጣም ልዩ የሆነ የወታደራዊ እንቅስቃሴ ሲያደርጉ ነበረ። ሌላው በሚዲያ በኩል ስንመጣ ይሄንኑ ነገር በማራገብ እና እነዛ ፖለቲከኞቹ ልምምድ ነው ይላሉ እንዲያዝባቸው ስለማይፈልጉ፣ የሚዲያ ሰዎች ላይ ደግሞ ያሰማሯቸው ደግሞ ጥቂት ሰዓት ነው የቀራችሁ ልትመቱ፣ ስለዚህ አንደኛው ሙሊት እርሱት፣ ሁለተኛው ሙሊት ሲመጣ እንደዛው። ስለዚህ በዛ አይነት መልኩ በጣም ልዩ የሆነ terror የማድረግ በጣም ሰዎችን የማስፈራራትና የሚጨነቅ ሰው በትክክል ካለ በደግነቱ ሚዲያውን አንድ ጊዜ አምባሳደር ማህሙድ ድሪር የኛ ሚዲያ በጣም ይጮሃልና እናንተ ጋር እንዴት ነው ብለው ጠይቀዋቸው ነበር እና የመለሱት አመላለስ ምንድን ነው? እኛ ጋር አንድ ምሳሌ አለ። አንዲት እንትን ትንኝ የሆነ ሰው ትከሻ ላይ ቁጭ አለችና የተወሰነ ጊዜ ከቆየች በኋላ ሰውየው አለችው አለ ከዛ እና በደንብ እግርህን መሬት አስይዝ፣ ምክንያቱም ተነስቼ መልሼ ልበር ነው አለችው ይላል። እና ሰውየው ደግሞ ምን አላት? እኔ መቀመጥሽንም አላቅም እንኳን ተነስተሽ መሄድሽን፣ ስለዚህ ዝም ብለሽ በመጣሽበት ሂጂ አላት ይላል። እና ይሄን ምሳሌ ነው የተጠቀሙት ለሳቸው። የእናንተ ጩኸት ምናምናም ለእኛ ምንም አይሰማም ነው ያሏቸው። እና እኛም እንደ ኢትዮጵያውያን ይህን ያህል ቦታ አንሰጣቸውም ነበር። አሁን ነው በተለይ በእኛ ስራ በዚህ በተለያዩ የትርጉም ስራዎች የዲጂታሉም አንዳንድ ወንድሞች የሚጽፉት ምን የሚሉት attention ሰጥተው ከዛ በኋላ ግብጾች ምን አሉ የሚለውን በየቀኑ በሰበር ዜና መልኩ ሲያስቀምጡት የዛኔ ነው ህዝቡ ትንሽ ወደ እነሱ attention የሰጠው። ስለዚህ ያን attention በሰጠበት ሰዓት ስለነበረ በተለይ ይሄ የአንደኛው ሙሊት፣ ሁለተኛውም፣ ሶስተኛው ሙሊት እየተደረገ ያለው ያ አሉታዊ ተጽዕኖ ነበረው። በተወሰነ ደረጃ ደግሞ በጣም ሰፊው ግን የሚባለው እኔ አወንታዊው ነው የሚታየኝ። ምክንያቱም ሰውን አንደኛ ይሄ ነገር አለ ወይ እስከዛ ድረስ እንደዚህ እኛ አናስብም ነበር እና እንደው እንዴት እንደውም የሰው ልጅ እዚህ እኛ ኢትዮጵያኖች Arabize የሆን እስከሚመስል ድረስ ልብስ በእነሱ ነው አበላላችን፣ ምግብ ቤት ራሱን መርጥ የእነሱን ምግብ ቤት ነው መርጠው፣ የተለያዩ ብቻ ለአረቡ ያለን ፍቅር በጣም የተለየ ነው። ከቤት እንትናችን ጀምሮ፣ ከቤት ስሪታችን ጀምሮ መጅሊስ አረቢ ነው የምትለው፣ ምግብ ላይ ስትመጣ ሩዝና መንዲ ምናምን እያልክ ነው የምጠራው። ስማችን አጠራሩ ራሱ በተለይ ሙስሊሙ ዓለም ላይ እና ሌሎችም ሌሎችም ነገሮች በሙሉ ለአረቡ ያለን እይታ መጥፎ አይደለም። ግን እነሱ የሚስሉን አሳሳል፣ ከዛም በኋላ ደግሞ የሚያደርጉት treatment፣ ለእኛ ያላቸው እይታ የንቀቱ ጥግ ምን ያህል ከፍ ያለ እንደሆነ፣ እንዴት ኢትዮጵያ ኢትዮጵያ ነው የሚሉት፣ ሌላው ቀርቶ ኳስ በማሸነፋችን እና እንዴት ኢትዮጵያ ኳስ ታሸንፋለች? እንደዚህ እኮ ማሰብ አይቻልም። በጣም ይከብዳል። እና የሆነ ጊዜ እርግጥ ነው ሰዎች ሊደክሙ ይችላሉ ባጫወት በመሳሰሉት፣ ግን ያንን ግን ወስደ ፖለቲካዊ ማድረግ ይከብዳል። ኳስን ራሱ ወደ ፖለቲካ መቀየር፣ ከዛ በኋላም ያንተን ከፍታ በዛች አቅጣጫ ለማሳየት የሚካሄድበት ሂደት በጣም ከስፖርት እንትን ዓለም ወጥቶ ከውሃው ጋር ተያይዞ በግድቡ ሙሊት እያሸነፉን እንደገና ደግሞ በኳስ ያሸንፉናል፣ እኛ ሞተናል እያሉ እንትኖችን ምንድነው ፖለቲካዎች ሰዎችን ሲወቅሱ፣ አሰልጣኙን እንደዛ መባረር አለበት ብለው ራሱ resign እስከሚያደርግ ደረጃ ድረስ torch ያደረጉት ነው። እና እነዚህ ሰዎች በጣም የሚገርም የሆነ ርቀት ነው የሄዱት በሚዲያው። ይሄን እንዲያደርጉ ደግሞ አንደኛ ሁኔታዎች ተመቻችቶላቸዋል። ግብጽ ማለት በእንትን ስር ያለፈች ናት። በቅኝ ግዛት ውስጥ በጣም ታሽታ ያለፈች አገር ናት። ስለዚህ የእንግሊዝ አለ፣ የፈረንሳይ አለ፣ የዩናን አለ፣ ሁሉም እነዚህ አገሮች በሙሉ የቱርኮች Ottoman Empire ጊዜ እነሱ ይዟቸዋል። አረቦቹ፣ የዚህ ሁሉ ስልጣኔ መራገፊያ ናት ግብጽ። ስለዚህ በሚዲያው ከማንም ቀድማ የሄደች ሀገር ናት። በትላልቅ እንትኖች ትላልቅ ሀገሮች ውስጥ የምትመደብ
ከ200 በላይ መገናኛ ብዙሃን እንዳሏቸው መረጃዎች ያሳያሉ።
ከ4000 በላይ
ልዩ የዌብሳይቶች፣ የቴሌቪዥን፣ የሬዲዮ
ሁሉም ከቆጠርከው ከ4000 በላይ ነው የሚሆነው። ግን ይሄ 200 ምናምን የሚባለው ከመንግስት በኩል በጣም ትልልቅ ድጋፍ እያገኘ በአገር ውስጥ የሚንቀሳቀሰው ነው። ግን ከሀገር ውጭ ብቻ ምን ያህል አለ ነው። በጣም ብዙ ነው ያለው። ሌላው ዩቲዩበሩን ምናምኑን ከከተትከው እና የግል የተለያዩ ጣቢያዎችን ደግሞ እየከፈቱ በተቃዋሚ ደረጃ እንኳን ያሉት በጣም ብዙ ናቸው። እነዛ ሁሉ ግን በተለይ እስከ ቅርብ ጊዜ እስከ ሶስተኛው ሙሌት ድረስ በጋራ ነበር የሚሰሩት። ምንም ልዩነታቸውን በሙሉ ወደ ጎን ትተው የህዳሴው ግድብ ጉዳይ እንዳይሳካ ምን ማድረግ አለብን ብለው አብዱልፈታህ አሲሲ የሚባለውን ሰው በጣም የሚጠሉት ሰው ሆኖ እንኳን አንዳንዶቹ እና ከሀገር አባሯቸዋል። ቱርክ ሆነው ነው የሚሰሩት፣ እንግሊዝ ሆነው ነው የሚሰሩት፣ ዱባይ እና ኳታር ሆነው ነው የሚሰሩት። እንደዛም ሆኖ በጣም በግድቡ ጉዳይ ላይ ግን አንድ እርምጃ ሊወስድ ይችላል የሚል በጣም ትልቅ ግፊት እያደረጉ በጋራ ነበር የሚሰሩት። አሁን ነው በቃ ትንሽ crack እያየን ያለ ነው። የተወሰነ በቃ ተስፋ የመቁረጥ፣ ሶስተኛው ሙሌት እስኪሞላ ድረስ ለካ እያታለልከን ነበረ፣ በጣም ብዙ የማረጋጊያ ነገሮች እየተጠቀምክ ነው የተቀመጥከው፣ አሁን ላይ ደግሞ ጭራሽ ወረድክ ብለው በጣም በስፋት አሁን ከፍተኛ የሆነ ጠብ ላይ ናቸው። አሁን ደንበኛ ጠብ በቃ። እና በዚህ መሀል ግን በጣም የሚገርመው አዳዲስ information ማውጣት ጀመሩ። በፊት እነሱ ራሳቸው ሲደብቁት የነበረ፣ ልክ ነው ብለው ከመንግስት በኩል አብረው ሲያጨበጭቡ የነበሩትን ነገሮች በሙሉ ባለሙያው ራሱ እየተነሳ ልክ አይደለንም፣ የምናባክነው ውሃ አለ፣ ሶስተኛ ሙሌት ሞላችሁ ብላችሁ አትጩሁባቸው፣ እናንተ ራሳችሁ ከሶስተኛው ሙሌት የበለጠ በአንድ አመት ላይ ከ35 ቢሊዮን ሜትር ኪዩብ በላይ ውሃ ቱሽካ በረሃና ኑበሪያ፣ ኢትፊና እንደዚሁም ደግሞ የሜዲትራኒያን ሐይቅ ውስጥ ትደፋላችሁ እያሉ አሁን ራሳቸው ሙያዊ ትንተናውም ውስጥ ሀቀኝነትን እያመጡ ነው። የተቃውሞ ሂደት አሁን ምን ሆኗል? ለሁለት ከፍሏቸው በደንብ እኛ በዛ መሀል ግን ጥሩ የሚሆኑ ሚስጥራዊ ግብአቶችን እያገኘን ነው።
ኡስታዝ ካነሳ አይቀር አንድ ምስል ተመልክተን እንመለስና ይሄን ያነሳውን ሀሳብ የሚደግፍልን ነውና እሱ ላይ ሀሳብ ብንሰጥ የተሻለ ነው ብዬ አስባለሁኝ።
ألف مبروك يا جماعة. بفكر ان احنا يعني نبارك للإخوة الأثيوبيين ونقول ايه؟ إنا لله وإنا إليه راجعون للإخوة المصريين. اثيوبيا النهارده بتعلن انها بشكل غير رسمي، سيتم الاعلان بشكل رسمي زي ما بيقولوا كده صفحة أثيوبيا بالعربي، زي ما بتقول أو بيقول الأستاذ عبد الرحمن يوسف اللي هو الصحفي اللي بيكتب بالعربي: عاجل اكتمال التعبئة الثالثة لسد النهضة من دون أي تأثير يذكر على دول المصب وخصوصا مصر، ومع امتلاء سدها العالي عن آخره، بل واستمرار فتح مفيض توشكا ورمي مياه النيل في صحراء توشكا، تم بحمد الله الانتهاء من عملية الملء الثالث لسد النهضة بنجاح، ليتم دحض كل الادعاءات أمام العالم أجمع. ألف مبروك لأثيوبيا وجميع الشعوب الأفريقية الحرة. ده الأستاذ عبد الرحمن يوسف. صفحة أثيوبيا بالعربي قالت نفس الكلام: عاجل تم.
ትርጉምን ትሰጣለህ ማታ ማታ በራስ የዩቲዩብ ቻናል እና እንደው ይሄ ነገር የህዳሴውን ሁለተኛ ተርባይን አገልግሎት መስጠት ተከትሎ በግብጽ ሚዲያዎች የተሰራጨ መረጃ ነው። ምን አይነት ስሜት ነው? እስቲ እሱን ነገር ብታጋራ።
በቃ ይሄ አሁን ያልኩትን አይነት የተስፋ የቆረጠ ሰው ባለው የመንግስት አካሄድ ላይ ከባድ የሆነ ጫና ለማሳደርም በዛው ልክ እየሞከረ ያለ ሰው ነው እና ሲጀምር ألف مبروك ነው የሚለው፣ ማለት 1000 እንኳን አደረሳችሁ፣ 1000 በረከት ይኑርላችሁ። ለዚህ አሁን ልክ ዒድ ሙባረክ እንደምንለው ማለት ነው። አሁን ألف مبروك እያለ ነው ማለት ያንን እንኳን አደረሳችሁትን ወደ 1000 ለውጦት 1000 ጊዜ እንኳን አደረሳችሁ ካለ በኋላ የግብፁን ዓለም ደግሞ ልክ አንድ ሰው ሲሞትብህ ወይም መከራ ሲደርስብህ የሚባል አባባል ነው። ከቁርአን ጥቅስ የተወሰደ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ነው እኛ የጌታ ነን ወደ ጌታም ተመላሽ ነን። በቃ ስለዚህ በሞተብህ ሰው እንዳታዝን፣ በጠፋብህ ነገር እንዳታዝን ልብህን ማጽናኛ ተብሎ የሚባል አባባል ነው እና ለኛ ለግብጾቹ ደግሞ ይህንን አባባል እሰጣችኋለሁ፣ ይህንን አስታውሳችኋለሁ እና ይህን እያላችሁ ተጽናኑ ነው የሚላቸው። እና ከዛ በኋላ የአብዱራህማን ዩሱፍ የሚባል አንድ ወንድማችን ከሳውዲ ይመስለኛል እና በጣም ቆንጆ ጽሁፍ ነው የጻፈው። የኢትዮጵያ ሁለተኛውን ተርባይን ማምረት ጀምራለች፣ ውሃዋን በሰላም ይዛለች። ነገር ግን ግብፅም ሆነ ሱዳን በጎርፍና እንደዚሁም ደግሞ በውሃ ብዛት በጣም እየተጥለቀለቁ ስለሆነ ቱሽካ በረሃ እየታጠበች ነው የሚለው እሱ። ከአስዋን ግድብ በላይ የሆነውን ውሃ ከላይ መፍሰስ ስለሌለበትና ለግድቡ አደጋ መፍጠር ስለሌለበት ወደ 50 የሚደርሱ የሆኑ ማስተንፈሻዎች አሉ። እነዛን ከፍተው ለበረሃ ለቀውታል ውሃውን። እና እንደዚሁም ደግሞ በተለያዩ የማስተንፈሻዎቹ አንዱ ደግሞ የቅድም ያልነው የሜዲትራኒያን ሐይቅ ነው እና ወደዛ እንዲገባ አድርገዋል ውሃውን። ስለዚህ ያ ሁሉ የሆነ ኢትዮጵያ ግን በሰላም ጉዳዩን አጠናቃለችና እንኳን ደስ አላችሁ የሚል መልእክት ነው የጻፈው። ሌላው አንድ እንደዚሁ ኢትዮጵያ የሚል ፌስቡክ በዛው መጠን የኢትዮጵያን የዚህ አዲስ ድል በጣም አብስሮ እንኳን ደስ አላችሁ ብሎ ጽፏል እና ያንን ነው የሚያጣቅሰው። እንግዲህ ይሄ በዚህ አጋጣሚ እንግዲህ የኛ ወንድሞቻችን አብዱራህማን ዩሱፍም የሆነ ኢትዮጵያ ብሎ የሚጽፉት ወንድሞቻችን ምን ያህል ጽሁፋቸው ምንም እንኳን በግለሰብ ደረጃ በግል ተነሳሽነት ምንም አይነት ከመንግስት ጋር link ሳይኖራቸው የሚሰሩ ነፃ የሆኑ ሰዎች ቢሆኑም ግን ያላቸው ድምፅ ምን ያህል ጠልቆ እየገባ እንደሆነ፣ ምክንያቱም ይሄ ጣቢያ በየቀኑ በህዳሴ ግድብ ላይ የሆነ ነገር ሳይል አይውልም። 24 ሰዓት ነው የሚሰራው። ከተቃዋሚዎች ነው፣ አሸርቅ የሚባለው ቴሌቪዥን ነው። እንዳውም እኔ ከወንድሜ መሐመድ አልዓሩሲ ጋራ ውይይት ያየሁበት የመጀመሪያው ጣቢያና የመጀመሪያው ትርጉሜም ስራ ነው። በዚህ አጋጣሚ እና እነዚህ ሰዎች ምን ያህል በህዳሴ ግድቡ ላይ ከድሮ ጀምሮ፣ ምክንያቱም ታሪካቸውን ወደኋላ መለስ ስትል ከሙርሲ መውደቅ ጀምሮ ማለት ነው። ይሄ ማለት 11 ምናምን ዓመት ድረስ እስካሁን ድረስ ለግድቡ ከመሰረት ከተጣለ ጀምሮ እስካሁኑ ድረስ ሲወተውቱ የነበሩ ሰዎች ናቸው እንዳይኖር ማለት ነው። ስለዚህ አሁን ያለውን ነገር ማየታቸው ምን ያህል ተስፋ ሊያስቆርጥ እንደሚችል ግልጽ ነው።
ግብጾች ከኛ በሚፈልቀው ውሃ በረሃ ካለሙ እኛ ደግሞ ያማረውን የአየር ጸባይና የውሃ ሀብታችንን ተጠቅመን ሀገራችን ከድህነት ብቻ ሳይሆን በኢኮኖሚ ትልቅ ቦታ ማድረስ እንችላለን የሚል ሀሳብ አለ። አንተ ከአንተ ገጽ የወሰድኩት ነውና አሁን ህዳሴው ግድባችንን ሶስተኛ ዙር ውሃ ሙሌት አከናውነናል። ስለዚህ አሁን ምን ማድረግ አለብን? በቀጣይነስ በምን አይነት መልኩ መቀጠል አለብን የሚል ሀሳብ አለ።
በመጀመሪያ እኔ ራሴንም ሁላችንንም የምመክረው አሁን ያልካትን ሀሳብ በትክክል ማረጋገጥ መቻል አለብን። እውነት ነው በረሃን አልምተው ሰዎች ተቀይረዋል የሚለውን ለማመን መጀመሪያ እንግባ ወደ ግብፁ እንትን ላይ እኛም የሰራናቸውን ቪዲዮዎች Kings of አባይ ውስጥ ገብተው ሰዎች ይመልከቱ። የግብጾች በናይል ውሃ ላይ ወይም በአባይ ውሃ ላይ፣ ምክንያቱም 86.5% የኢትዮጵያ ስለሆነ የአባይ ውሃ ብንለው ነው ትክክለኛው አገላለጽ የሚገልጸው። ምክንያቱም ከቪክቶሪያ በዩጋንዳ በኩል የሚሄድላቸው 10% ብቻ ነው እንትን የሚለው። ስለዚህ ከዛ ውጭ ያለውን በሙሉ የአባይን ውሃ ተጠቅመው ግብጾች ምን አደረጉ የሚል research ያስፈልጋል በደንብ። ሀገሪቷን ምን አስመሰሏት እና ከተማን እንግዲህ ከካይሮ ከተማ ውሃውን ወስደው በትንሹ 24 ሰዓት በመርከብ መጓጓዣ የባህር ላይ መጓጓዣ ፈጥረዋል። እነዚህ ሰዎች ባህር አጥተው እንኳን አይደለም ይሄን የሚያደርጉት፣ ባህር አላቸው። ያው ሁለት ባህር፣ ቀይ ባህርም አላቸው፣ እንደዚሁም ደግሞ የ Mediterranean Sea ሁለቱም አላቸው ማለት ነው። ስለዚህ ሁለቱም እያላቸው እንኳን ግን እነሱ የመረጡት ይሄን ንጹህ ውሃ ላይ መጓጓዝ ነው። እንግዲህ አንድ 24 ሰዓት መጓጓዝ የሚያስችል በዓለም አንደኛ የሆነ የሰው ሰራሽ ሐይቅ ሰርተዋል። በዓለም አንደኛ ነው የሰው ሰራሽ ሐይቅ ሰርተዋል በሀገራቸው ላይ። ይሄ ደግሞ በዓለም አንደኛ ሲባል ምን ያመጣል? ስህበትን ያመጣል አይደለም? ዓለም በሙሉ ያንን ባህር የማየት እድል እንዲገጥመው ይፈልጋል። ይሄ አንደኛ የተባለውን ነገር። ስለዚህ ለዚህም ነው የኛ ግድብ ከግድብነቱ ማምረቱ ምናምን ምናምን ባሻገር በአፍሪካ አንደኛ የሆነ ግድብ ሲባል በቀጥታ ሰዎች ይህን ነገር የማየት ፍላጎት ይኖራቸዋል። ስለዚህ በአውሮፓው ዓለም ላይ ሌላው ቀርቶ ተማሪዎች ምርጫ ይሰጣቸዋል። የት ሀገር መሄድ ትፈልጋላችሁ፣ ማየት ትፈልጋላችሁ? ከአፍሪካ ከተባለ የመጀመሪያ ምርጫቸው Egypt ናት። Desert ናት፣ በጣም በረሃማ ነው፣ ሙቀቱ በጣም ኃይለኛ ነው። ያን ሁሉ በደንብ አድርገው ማመጣጠን የቻሉበት የሆነ ውሃ ነው። እናም ለዚህ ነው ግብፅ ያለ ናይል ምንም ናት እና እኛ የናይል ስጦታ ነን ይላሉ። ይሄ እንግዲህ በጣም አንድ ዝም ብሎ maths ብትሰራበት ጉዳዩ ላይ እነሱ የናይል ስጦታ ከሆኑ ናይል ደግሞ ወይም አባይ ከኛ የሚሄድ ከሆነ ደግሞ እነሱ የኛ ስጦታ ናቸው ማለት ነው፣ በትክክለኛው ቢታወቅ እና ቢረዱት። ስለዚህ በናይል ላይ ያደረጉት ነገር አንደኛ ወይም በአባይ ውሃችን የከፍተኛ የሆነ በዓለም ላይ ትልቅን ቦታ የሰጣቸው የሆነ የቱሪስት መስህብ ቦታ መሆን ችለዋል። ስለዚህ በማንኛውም የሚዲያ ዓለም ስትገባ ናይል ሲባል Egypt ነው፣ Egypt ሲባል ናይል እንዲሆን አድርገዋል። ስለዚህ ይሄን power የሰጣቸው የኛ የአባይ ውሃ ነው። ስለዚህ ከዚህ በኋላ ያንን power ለኛ ማድረግ መቻል አለብን፣ ያንን የአቅማቸውን እኛ ጋር ማምጣት መቻል አለብን ብሎ ቆራጥ የሆነ አነሳስ ያስፈልጋል ከኛ። ስለዚህ ያንን ለማድረግ አልሐምዱሊላህ ጀምረናል። የኛም እንትን ባህር በዚህ በህዳሴው ግድብ ጀርባ የሚያዘው ውሃ በአንድ circle ውስጥ እንደዚህ ቢቀመጥ፣ ያው አቀማመጡ ምናልባት አሁን አግድሞሽ ቢሆንም ነገር ግን በአንድ ላይ እንደዚህ ቢቀመጥ ለንደን ከተማን እንደሚያክል በሙሉ ህዝቡ ማወቅ አለበት።
ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት በርካታ የሆኑ ደሴቶች በአካባቢው እንደሚፈጠሩና የአሳ ልማቱም እንደዚሁም የቱሪዝም ሴክተሩም እንደሚሰፋ ተናግረዋልና እንደውም ከግብጽ በላይ ደግሞ ወደኛ ደግሞ ቱሪስቶች እንደሚመጡ እምነት አለኝ።
የዓለም ህዝቦች አስፈላጊ ነው ብሎ በሚያምኑበት በማንኛውም ጊዜ በዚህ ስፍራ መጥተው ሊዝናኑ፣ ሊያዩ፣ ጊዜያቸውን በደስታ ሊያሳልፉ የሚያስችል ከፍተኛ ብቃት አለው። በዚህ ግድብ ምክንያት ከኋላ በምናየው ቦታ 70 ገደማ ደሴቶች አሉ። 70 ገደማ island ኦች አሉ። እነዚህ island ኦች ከ40 በላይ የሚሆነው island እያንዳንዱ ከ10 ሄክታር በላይ ቦታ ይዟል። አንዳንዶቹ 800 ሄክታር፣ ከ2000 ሄክታር በላይም island የሆነ ቦታ ይገኛል። ዝቅተኛው island 5 ሄክታር የሚይዝ ነው። እያንዳንዱን island አንዳንድ ሪዞርት ብናደርግ፣ በመሃል ከውሃ ጋር የሚደረጉ ጨዋታዎችን ብንጨምር ከፍተኛ የሆነ የአሳ ምርት በዚህ ቦታ አለ። እስከ 70 80 ኪሎ የሚመዝኑ አሳዎች አሉ። በ fishing አሳን በማጥመድ ደስታ የሚያገኙ ሰዎች ቢኖሩ መጥተው ሊዝናኑበት ይችላሉ። እንግዲህ አካባቢው እንደምታዩት እጅግ ተራራማና በጣም ሲበዛ green ቦታ ነው። ተራራውን ለ hiking እንዲሁም greenery ውን ለተለያየ መዝናኛ ቦታ መጠቀም ይቻላል። ከዚህ አንጻር ዓለም መጥቶ በዚህ ቦታ ለመዝናናት የሚያስችለው ትልቅ ስጦታ ነው።
በዋናነት ግን እዚህ ጋር ማንሳት ያለብን ነገር ምንድን ነው? ኢትዮጵያ የህዳሴ ግድብ መገንባቷ ለተፋሰሱ ሀገራት አሁንም ወንድማዊነታችን እንደሚቀጥልና የጋራ ተጠቃሚነታችንን ማረጋገጥ የምንችልበት ነው ሲሉ በዚሁ ጊዜ ጠቅላይ ሚኒስትሩ ጠቅሰውት ነበርና እንደው ይሄ ድምጻቸው በምን አይነት መልኩ ወደ ግብጾች ተስተጋባ? ምን አይነት ስሜት አለ አንተ እዚህ ላይ?
አዎ፣ እኛ በአሁኑ ሰዓት ላይ ከነሱ ጋራ በውድድር መልኩ ሳይሆን እናንተ ሁሉ አላችሁ፣ እኛም ደግሞ ግን የዛ አካል መሆን አለብን፣ ምክንያቱም ውሃው የኛ ነው የሚል ነው። ስለዚህ ሰላማዊ እና የጥሩ መንፈስ ቅናት ብቻ ነው ያለብን። በጣም ይለያያል የጥሩ መንፈስ ቅናትና ከመጥፎ መንፈስ የሚነሳ ቅናት። ይሄኛው ምቀኝነት ነው የሚሆነው፣ ቅናት አይደለም የሚሆነው። ስለዚህ አንድ ሰው መልካም ነገር ስታይበት እኔም ጌታዬ የእሱ አይነት ስጠኝ ብሎ መለመን ወይም ደግሞ የእሱ አይነት ሰው ለመሆን መጣር ክፋት የለውም፣ እንደውም ጥሩ ነገር ነው። ስለዚህ ያም ሰው ሊኮራ ነው የሚገባው። Okay፣ እኛ ጥሩ መንገድን አሳይተናል፣ እኛ ጀማሪ ነን፣ ፈርቀዳጅ ነን ብለው እንደውም ሊደሰቱ ነው የሚገባቸው። ስለዚህ እኛ እያደረግን ያለነው እነሱ ከሰሩት በጣም ወደታች ገና የሆነ ነገር ነው እየሰራን ያለነው። ለምሳሌ በውሃው አያያዝ ቅድም ባወራነው ላይ ግብፅ 1.162 ቢሊዮን ሜትር ኪዩብ ውሃ ነው የያዘችው በግድቧ። ከዛ ተጨማሪ ምናምን የያዙት እንዳለ ሆኖ ማለት ነው። እኛ ደግሞ የያዝነው የዛን 3 ወደታች የሆነ ነው፣ 74 ቢሊዮን ሜትር ኪዩብ ነው። ስለዚህ እኛ ተከታይ ነን፣ አሁን ላይ ገና ጀማሪ ነን እና ስለዚህ የነሱን መንገድ እንደያዝን ነው ሊያስቡ የሚገባው እና ቦታቸውን ገና አልደረስንባቸውም፣ አልተሻማናቸውም፣ አልቀማናቸውም። ስለዚህ ያ ነገር ምን ሊፈጥርባቸው ነው የሚገባው? Okay፣ እኛ መሰሎቻችንን እያመጣን ነው የሚል ነው፣ ጥሩ ስሜት ነው ሊመጣ የሚገባው። ከዛ ውጪ ደግሞ በኤሌክትሪኩ ላይ እንዴት እንጠቀም ካሁኑ፣ ምክንያቱም እኛ በጣም ገና ነን። ስለዚህ ኤሌክትሪክ ሽጠን ነው ገና ሀገራችን ላይ አሁን የምንላቸውን የአሳ ምርቶችንም እንደዚሁም ደግሞ የቱሪዝም መስህቡን ራሱ በጣም ቆንጆ ማድረግ የምንችለውና እዛ ቦታ ላይ የልማት እንቅስቃሴ በጣም ማድረግ የምንችለው አሁንም ብር ያስፈልገናል። ስለዚህ ይህንን እድል ተጠቅመው ግብጾች ለምሳሌ ኤሌክትሪክ በርካሽ ዋጋ አግኝተው አውሮፓ ምናምን አካባቢ የእኛን ኤሌክትሪክ ራሱ ማድረስ የሚችሉበትን ሁኔታ ነው ሊያስቡ የሚገባው። ግብጾችም እንደዛው፣ ሱዳኖችም እንደዛው። ሱዳኖች በጣም ለራሳቸውም በጣም ብዙ የሚያስፈልጋቸው ነገር አለ። ከዛ ውስጥ ዋናውና ትልቁ ግን ኃይል ማግኘት ነው። ስለዚህ ይህን ሁሉ በማግኘት የጋራ ነገራችን በጣም እንደሚሰፋ ነው። እኛም እስከዛሬ የነበረው እስከ ሶስተኛው ሙሌት ድረስ የነበረው ትንቅንቅ መርገብ አለበት የሚለው አቋም ላይ ነን አሁን ያለ ነው። እኛ መጀመሪያ ላይ የደንበኛ ጦርነት ውስጥ ያለ አይነት ሰው ነበር ምንመስለው፣ ግን ሰሞኑን ትንሽ ሀሳባችን ራሱ ለወጥ ብሏል። አሁን በቃ አሁን ሁሉ ነገር ሆኗል። የምትሉት የምትፈሩት ነገር ሁሉ ሳይከሰት ኢትዮጵያ ለዚህ ደረጃ በቅታለች። ስለዚህ ከዚህ በኋላ የሚሻላችሁ ግብጾችን የማናደጃና ተስፋ ቁረጡ፣ በቃ የራሳችሁ ጉዳይ፣ ይኸው ኢትዮጵያ ሰራችላችሁ አይነት አካሄድ ሳይሆን አይ ኢትዮጵያ እያደረገች ያለችው እኛ ያደረግነውን ያውም የራሷን ውሃ ተጠቅማ ከሌላ ሰው ምንም የምትቀበለው ውሃ ሳይኖር ከሌላ ኢትዮጵያ በጣም የሚገርመው የባህርም የወንዝም በር የላትም ከሌሎች ጋር የራሷን ነው የምታቀብለው በወንዝ ደረጃ። ስለዚህ ያ ነገር በደንብ ታውቆ ከዚህ በኋላ በህዝባዊ ግንኙነትን በኩል የለሰለሰ ነገር ለመፍጠር በእኛ በኩል የነበረው በፊት ለእነሱ ያለን ጥሩ እይታ መቀጠል አለበት። እነሱ ክፉ እንኳን ቢሆኑ እኛ ክፉ ላለመሆን መሞከር ነው። ከዛ በኋላ እነሱ ደግሞ ወደ እኛ ራሱ ልምዳቸውን እንዴት ያመጣሉ የሚለውንም ነገር ራሱ እዛ ድረስ ማሰብ አለብን። ያው ተንኮሎች ሊኖሩ ይችላሉ ምናምን የሚለው ነገር እንደተጠበቀ ሆኖ ያንን የሚከታተለው የደህንነቱ መረብ ምናምን ይሆናል። ነገር ግን እኛ ግን እንደ ህዝብ፣ ህዝብ በተፈጥሮ መጥፎ አይደለም ወደሚለው እንትን ሄደን ካስተማር ነው ካስረዳ ነው ሁኔታውንና ሁኔታውን እያየ ሲረዳ በደንብ የሚረዳ ነው ብለን በዚህ አይነት እንትን በዚህ አይነት መሰረት ላይ በጣም መግባባት የሚቻልበትን ሁኔታ መፍጠር ነው። በትክክልም ደግሞ ይቻላል።
የአባይ ንጉሶች መስራችና ባለቤት ኡስታዝ ጀማል በሽር እስካሁን ስለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን የታላቁ የኢትዮጵያ ህዳሴን ግድብ በሚመለከትና ከአረቡ ዓለማት የገጠሙንን የመረጃዎች ፈተናዎች በሚመለከት ማብራሪያ የሰጠን የአባይ ንጉሶች ሚዲያ ባለቤት ኡስታዝ ጀማል በሽር ነበረ። እስካሁን ስለነበረኝ ቆይታ አመሰግናለሁ።